ከትንሽ ብር ጀምሮ በትንሽ የደሞዝ ዋስትና የሚቆረጥበትም ሆነ ሌላ ነገር የለም። ዋስትናውን ብቻ በማስያዝ ብሮችን መበደር ይችላል ማለት ነው። አክሲዮን ከ1,000 ብር ጀምሮ እንሸጣለን። አክሲዮኑ መግዛቱ ደግሞ ለአባሉ በጣም አትራፊ ነው። ምክንያቱም በሚኖር የትርፍ ክፍፍል በጣም ተጠቃሚ ነው ማለት ነው። አንደኛ ብድር ተበድሯል። ሁለተኛ ደግሞ የቆጠበው ለብድር ቅድመ ቁጠባዎች አሉ። ያ ቅድመ ቁጠባው ወለድ ይዞለት ነው የሚቀመጠው። እንደገና ደግሞ የትርፍ ተካፋይ ነው ማለት ነው። ህብረተሰቡ አብረን እስካለን ድረስ ከትንሹ ጀምሮ ብር የሚፈልግ አለ። ለዕለት ነገር የሚፈልግ ካለ የአንድ ቀንም የአንድ ሳምንትም ብድር እናመቻቻለን። አቅሙ በሚፈልገው ኮንዶሚኒየም ሊገዛ ይችላል። በሚፈልገው ትንሽዬ ቦታም ሊሆን ይችላል። በአቅሙ ሄዶ assess አድርጎ ቤቱን ካገኘ በኋላ ከኛ ብድሩን ነው ማለት ነው የሚያገኘው። መበደር በሚፈልገው መኪና ይገዛልኛል ብሎ ባሰበው ብር መጠን ነው የሚቆጥበው። እኛ ይህን ያህል ብር ቆጥብ ብለን የምንገድብበት ነገር የለም። ኤሌክትሪክ ሊሆን ይችላል፣ ያገለገለ ሊሆን ይችላል፣ ከሰውም ሊሆን ይችላል የሚገዛው። ስለዚህ እሱን እሱን ካሟላልን እኛ ምንም የምንይዘው ነገር የለም ማለት ነው። ሙስሊም እህት ወንድሞቻችን ከወለድ ነፃ የሆነ የብድር ሂደት ነው ያለን ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን እናንተ ሲያቀርብ እንደቆየ ይታወቃል። እንግዲህ ወደ እናንተ በምናቀርባቸው ፕሮግራሞች ላይ ቢዝነስ እንድትጀምሩ የሆነ ነገር ግልጋሎት እንድትሰጡ ነው ስንመክር የቆየ ነው እና እሱን ለማድረግ ደግሞ መነሻ ካፒታል ጥያቄ የፈጠረባችሁ በውስጥ መስመርም እየደወላችሁ ስትጠይቁን የነበራችሁ ቤተሰቦቻችን ስላላችሁ ዛሬ በብድርና ቁጠባ ድርጅት ውስጥ ተገኝተን ይህን ፕሮግራም ወደ እናንተ ልናደርስ ወደናል። የተገኘነውም በትጋት የገንዘብ ብድርና ቁጠባ ድርጅት ውስጥ ነው። እዚህ ድርጅት ውስጥ የሚሰጡት አገልግሎቶች ምን ምንድን ናቸው የሚለውን ሙሉ መረጃውን ከድርጅቱ የስራ አስኪያጅ ጋር የሚኖረን ቆይታ ይኖራል። ፕሮግራሙን ከመጀመሪያ እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ከቦታ ሆኖ የሚያቀርብላችሁን የትርታ ሪቪው ፕሮግራም subscribe በማድረግ ብቻ ተቀላቀሉ እንላለን። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ነው አብሮን ይቆያል። አብራችሁን ቆዩ። እንግዲህ ዛሬ ትጋት የገንዘብ ብድርና ቁጠባ ድርጅት ውስጥ መጥተናል። እዚህ ድርጅት የመጣ ነው የተለያዩ የብድር አማራጮችን እንደምትሰጡ ሰምተን ነው። ምናልባት ራስሽን ከማስተዋወቅ ጀምረሽ ድርጅታችሁ የሚገኝበትን ቦታዎች፣ ያ ማለት branch ኦቻችሁንም ጭምር በመጥቀስ ለቤተሰቦቻችን ብትነግሪልን።
በቅድሚያ እኛን መርጣችሁ interview ለማድረግ ስለመጣችሁ ከልብ እናመሰግናለን። ስሜ ቤተልሔም ስባጋድስ ይባላል። በድርጅቱ በ operational management ነት በስራ position ላይ ይገኛለሁ። በዋነኝነት ትጋት የሚሰራው ያው ቁጠባና ብድር ላይ ነው። ይሄ ነው ዋናው ስራችን ማለት ነው።
በጣም ጥሩ። ምናልባት ትጋትን የሚፈልጉ ቤተሰቦቻችን አሁን እኛ ያለነው ጎሮ ነው። ከጎሮ ሌላ አማራጭ የሚያገኙበት ቦታ የት ነው? Branch ኦቻችሁን እንደ ሀገር ብትነግሪ።
Okay፣ ሰባት ቅርንጫፎች አሉን። መጀመሪያ head office ኣችን ጎሮ ሲሆን ዋናው ቅርንጫፋችን፣ ቀጥሎም ፒያሳ አለን፣ መገናኛ፣ ቡልቡላ፣ ጀሞ፣ ገርጂ ሰባት ቅርንጫፎች አሉ። በዚች ጊዜ ውስጥ ሰባት ቅርንጫፎችን ከፍተናል ማለት ነው።
Okay፣ በጣም ጥሩ። ከ flyer ኣችሁ ላይ ለማንበብ እንደሞከርነው እዚህ ጋር የተጠቀሱ ሰባት የአገልግሎት አይነቶች ተጠቅሰዋል። የመጀመሪያው የቤት የቁጠባ ሂሳብ ይላል። ሁለተኛው የመኪና የቁጠባ ሂሳብ፣ ሶስተኛ የትምህርት ቤት ክፍያ፣ አራተኛ ዓመታዊ የግብርና ኢንሹራንስ ክፍያ ይላል። አምስተኛ መደበኛ የቁጠባ ሂሳብ፣ ስድስተኛ የልጆች የቁጠባ ሂሳብ፣ ሰባተኛ የጊዜ ገደብ የቁጠባ ሂሳብ ይላል። እነዚህ አገልግሎቶች ብቻ ናቸው ወይስ ከዚህ ውስጥ የማይሰጡ አሉ?
አይ፣ flyer ኡ ላይ እዚህ ላይ የተቀመጠው ዋና ዋና ብለን ያስቀመጥናቸው አሉ። Customer ሲመጣ ደግሞ ከኛ በደንብ information ሰጥተን ከዚህ የሰፋ service ነው የምናቀርበው። ግን እንደ መረጃ ዋና ዋና ብለን ያስቀመጥናቸው ናቸው እነዚህ። Banner ላይ ያልከው እንዳልከው የቤት ቁጠባ አለን፣ የመኪና አለን፣ የተለያዩ ለማህበራዊ ጉዳዮች የሚውሉ ልዩ ልዩ የሆኑ ቁጠባዎች አሉ። ግን ይሄ መጠነኛ ሆኖ ዋና ዋና ብለን ያስቀመጥናቸው ነው። ሲመጡ ግን ህብረት ስራ ማህበር እንደመሆኑ መጠን ህብረተሰቡ በሚፈልገው መልኩ አገልግሎትን መስጠት ስላለብን እንደሚፈልገው አገልግሎትና እንዳለበት ችግር እያየን የምንሰጣቸው የተለያዩ አገልግሎቶች አሉ።
Okay፣ በጣም ጥሩ። ምናልባት እዚህ ጋር ያሉትን እኔ ጠቅሻለሁ ለቤተሰቦቻችን፣ እዚህ ጋር ያልተጠቀሱትን ብትጠቅሽልኝ።
እሺ፣ ለምሳሌ አሁን እዚህ ጋር አሁን የደሞዝ ዋስትና በማስያዝ የሚቆጠብ የለም። የቁጠባ አይነት እንጂ በምን አይነት ችግርና በትናንሽ ብሮች የምናቆጥበውን እዚህ ጋር አልጻፍናቸውም። ማንም ሰው መጥቶ በትንሽ ነገር ሲሰራ ወይ ተቀጥሮ ሊሰራ ይችላል። ባለው ላይ ሌላ ongoing ነገሮች ማስኬድ ሊፈልግ ይችላል። ስለዚህ ለዛ ለዛ የሚሆን ስራ መነሻ ከትንሽ ካፒታል ጀምሮ በጣም በትንሽ interest ስራውን ጀምሮ Process የሚያደርግበት ሂደቶች አሉ። ለዛ ደግሞ ብዙን ጊዜ ብድር ላይ ሰው ሲሄድ ማስያዝ የሚፈልገው ትላልቅ ነገር ነው፣ የ collateral ወይ ቤት ያን ያን በማለት በማሰብ ነገ ሊለወጥበት የሚፈልገውን ነገር ላይሰራ ይችላል። ግን በትንሹ በደሞዝ ዋስትና አቅርቦ ብድሮችን ማመቻቸት የሚችልበት ሂደት አለ። ስለዚህ ይሄ ጠቀሜታ አለው። ህብረተሰቡን ከመደገፍ ከመጥቀም አንጻርና ካለው ሌላ ነገሮችን የማቅረብ process angle ይችኛዋ አሪፍ የሆነች ህብረተሰቡን የመደገፊያ ስራ ነች ማለት ነው።
በጣም ጥሩ። ስለዚህ እዚህ ጋር ያልተጠቀሰው አንዱ አገልግሎት በደሞዝ ዋስትና።
አዎ፣ ሌላ በደሞዝ ዋስትና አለ። እንደገና ደግሞ ለትምህርት ቤት ለልጆች ለህፃናት የትምህርት ቤት የመክፈል የቁጠባ ሂደት አለን። በአመቱ መጀመሪያ ላይ ወይም በአመቱ መጨረሻ ላይ ለትምህርት ቤት መክፈል የሚቸግራቸው ሊሆን ይችላል። ስለዚህ በትንሽ ትንሽ ቁጠባ ለዛ pre deposit አድርገው ትምህርት ቤት መክፈያ አይነት process የሚያደርጉበትም ሂደት አለ። የተለያዩ ሂደቶች አሉ።
የደሞዝ ካልሽኝ አገልግሎት ስንጀምር በደሞዝ ምን አይነት ብድር ነው መበደር የምንችለው?
ያው ለንግድም ለማህበራዊ ጉዳይም ሰው እንዳለበት case ነው መጥቶ የሚፈልገው ብሩ እንዳለበት ችግር ነው። ግን ለንግድ ማስኬጃ ሊሆን ይችላል ወይም ደግሞ ማህበራዊ ጉዳይ ሊሆን ይችላል። ስለዚህ መጥቶ collateral የሚያስይዘው የለኝም ብሎ እንዳይሄድ ወይ ደግሞ የማስይዘው ነገር የለኝም ብሎ በሱ ምክንያት የሚፈልገውን service ሳያገኝ እንዳይሄድ ከትንሽ ብር ጀምሮ በትንሽ የደሞዝ ዋስትና የሚቆረጥበትም ሆነ ሌላ ነገር የለም። ዋስትናውን ብቻ በማስያዝ ብሮችን መበደር ይችላል ማለት ነው።
ዝቅተኛው በደሞዝ መበደር የሚቻለው የገንዘብ መጠን ስንት ነው? ከፍተኛው ስንት ነው?
የደሞዝም ሆነ ማንኛውም የብድር መጠናችን 10,000 ብር ነው። የደሞዝ ግን ከሆነ ከ10,000 ብር እስከ 600,000 ብር ድረስ ነው የምናበድረው። ለሁሉም የብድር መጠን ግን ዝቅተኛ ብለን የምንለው ከ10,000 ብር ጀምሮ ነው ብድሮችን የምናመቻቸው። ምክንያቱም ህብረት ስራ ማህበር እስከሆነ መጠን ህብረተሰቡን ለመርዳት እስከሆነ ሁሉም ሰው ትልቅ ብር ይፈልጋል ወይ ደግሞ ትልቅ ነገር ይመኛል ማለት አይደለም። ከትንሽ ጀምሮ ስለሆነ ለሁሉም variety የተዘጋጀ ከ10,000 ብር ጀምሮ ነው ብድሮችን የምናመቻቸው።
Okay፣ እሺ። ለዚህ ለደሞዝ ዋስትና አንድ ተበዳሪ ማሟላት ያለበት ምን ምንድን ነው?
አባል መሆን ይጠበቅበታል። የአባልነት ቁጠባ ደግሞ ትንሽ ነች። ምክንያቱም ሰው እንዳይጎዳ ከዛች ከሚወስደው ላይም ወይም ደግሞ ከደሞዙ ላይም ሲቆጥብ እንዳይጎዳ ትንሽ የቁጠባ ሂደት አለው። 1,000 ብር መመዝገቢያ፣ 600 ብር የመቆጠቢያ፣ 1,600 ብር ይሄ ነው የሚጠበቅበት። አክሲዮን ከ1,000 ብር ጀምሮ እንሸጣለን። አክሲዮኑ መግዛቱ ደግሞ ለአባሉ በጣም አትራፊ ነው። ምክንያቱም የአመቱ መጨረሻ ላይ የሚኖረው የትኛውም የድርጅቱ የሚያተርፈው ነገር ተካፋይ ነው ማለት ነው። በ600 ብር አባል ሆኖ በ1,000 ብር ተመዝግቦ ከ1,000 ብር ጀምሮ ደግሞ አክሲዮን ቢገዛ በዛች ብር እሱ የአመቱ መጨረሻ ላይ ወይም ደግሞ ድርጅቱ የደረሰበት ደረጃ ላይ በሚኖር የትርፍ ክፍፍል በጣም ተጠቃሚ ነው ማለት ነው። አንደኛ ብድር ተበድሯል። ሁለተኛ ደግሞ የቆጠበው ለብድር ቅድመ ቁጠባዎች አሉ። ያ ቅድመ ቁጠባው ወለድ ይዞለት ነው የሚቀመጠው። እንደገና ደግሞ የትርፍ ተካፋይ ነው ማለት ነው። ስለዚህ በጣም በትንሽ ብር ነው አባል ሆኖም አክሲዮንም ኖሮት ሁሉንም ተጠቃሚ ነው።
በጣም ጥሩ። ስለዚህ አንዱ መስፈርት አባል መሆን ነው ብለሽናል። አባል ከሆነ በምን ያህል ጊዜ ውስጥ ነው አንድ ሰው መበደር የሚጀምረው?
አባል ከሆነበት ቀን ጀምሮ መበደር ይችላል። አባል ሆኖ የብድር process ኦችን የሚፈልገውን የብር መጠን ከወሰነ በኋላ ከ30% ጀምሮ pre-deposit አለ፣ ቅድመ ቁጠባ። እሱን ቁጠባ ከጨረሰ በኋላ የብድር process ይጀመርለታል ማለት ነው።
እንጂ የተቆረጠ የቁጠባ ጊዜ የሚባል አሁን ብዙ ጊዜ ስንሰማ የ3 ወር ቁጠባ፣ የ6 ወር ቁጠባ፣ የአመት ቁጠባ ምንለው ነገር አለ። ስለዚህ ይሄኛው አሁን የምትይኝ ያ ማለት በደሞዝ እያልን ነው ያለ ነው። አባል ከሆንኩባት ቀን ጀምሮ የሚጠበቅብኝን ቁጠባ ከቆጠብኩኝ መበደር እችላለሁ ማለት ነው።
ከዛን ቀን ጀምሮ አንድ ብሎ ይቆጥርለታል። የቀን ቁጠባም አለን። ሰው እንደሚፈልገው የደሞዝ ዋስትና እንዳልኩ ነው። አንዳንዴ ለዕለት ነገር የሚፈልግ ነገር ይችላል። ሁሌ የሆነ ነገር ቢዝነስ ሳስብ ትልቅ አድርገን ነው የምናስበው። ግን ህብረተሰቡ አብረን እስካለን ድረስ ከትንሹ ጀምሮ ብር የሚፈልግ አለ። ለዕለት ነገር የሚፈልግ ካለ የአንድ ቀንም የአንድ ሳምንትም ብድር እናመቻቻለን በደሞዝ ዋስትና ማለት ነው። ስለዚህ መጥቶ አባል ከሆነበት ቀን ጀምሮ ብድሮችን በየትኛውም ኦፕሽኖች እሱ በሚመርጡ option ኦች process ማድረግ ይችላል ማለት ነው።
የቁጠባ ልክ ይኖረናል አይደል? ለምንወስደው ገንዘብ እሱን ከምንወስደው ገንዘብ ላይ ነው የምንቀንሰው ወይስ ቀድመን ነው የምናስገባው?
አይ፣ ዋናው ዓላማው ቁጠባን ማዳበር ነው። ድርጅቱ ቁጠባና ብድር ነው። ስለዚህ ህብረተሰቡ የቁጠባ ልምዱን እንዲያዳብር ነው ዋናው ነገሩ። ስለዚህ ቢቆጥብ ተጠቃሚ ነው። አንደኛ ለወደፊቱም የቁጠባ ነገሩን ያላምዳል። ሁለተኛ ደግሞ ነገ ላይ ተበድሮ እዳውን ከፍሎ ሲወጣ ባዶ እጁን አይወጣም። አንደኛ፣ ሁለተኛ ወለድ ይዞለት ነው የሚቀመጠው። ሌላው ነገር ደግሞ ሄዶ ሄዶ እንኳን የተበደረውን ብር መክፈል ቢያቅተው የቆጠበውን ወደዛ አድርጎ ማካካስ ይችላል። ስለዚህ ሶስት ኦፕሽኖች አሉት። መቆጠብ እንዲችል ያደርገዋል። የቆጠበው ብር ወለድ ይዞለት እንዲቀመጥ ያደርገዋል። ሌላው ከዛው ላይም ደግሞ አክሲዮን፣ አሁን አክሲዮን ከሌላው ላይ ነው፣ ትርፍ መክፈል አይጠበቅበትም። ከቆጠበው ላይ አክሲዮን ይታሰብለታል። ምክንያቱም ሌላ ብር አምጣ ካልከው እንደገና ሌላ ብር ነው የሚሆንበት ወጪው ማለት ነው፣ ይበዛበታል። ስለዚህ ከቅድመ ቁጠባው ላይ አክሲዮኑም ስለሚታሰብለት ለእሱ advantage ኡ በጣም ሰፊ ነው ማለት ነው።
ስለዚህ saving ኡ mandatory ነው።
Mandatory ነው። አዎ፣ ያለ saving አለን ትንሽ ብር ነው፣ ግን እንደ case ኡ እንዳልኩ አሁን በደሞዝ ዋስትና መጥቶ ለሚበደረው urgent ለፈለገ ቆጥብ ብትለው እስኪቆጥብ ወይ ለፈለገው ብር ላይደርስለት ይችላል፣ ወይ ደግሞ የሆነ ነገር ሊያመልጠው ይችላል። ስለዚህ ያለ ቁጠባ አባል ሆኖ አክሲዮኖችን ገዝቶ መበደር ይችላል።
ምን ያህል?
እስከ 100,000 ብር ድረስ መበደር ይችላል።
በጣም ጥሩ። እሺ፣ እንግዲህ ያው ከደሞዝ ተነስተናል፣ ወደ አንደኛው ይዤሽ ልሄድ ነው።
ይቻላል።
የቤት ቁጠባ እንዴት ነው እሱ?
እሺ። ሁላችንም ቤት የሚያስፈልገን ስለሆነ የቤት ቁጠባ ሁሉም የሚፈልገው ነው እና ምንድነው የቅድመ ቁጠባዎች አሉት። የሁሉም ያው 30% ቅድመ ቁጠባ አለው። ያንን ቁጠባ በሚችለው በአቅሙ፣ ግዴታ ይሄን ያህል ተብሎ force የሚደረገው የለም። ግን ያንን በሚሰጠው ጊዜ ገደብ እየቆጠበ ካጠራቀመ በኋላ ወደሚፈልገው የብር መጠን ይሄዳል ማለት ነው። እኛ ብዙን ጊዜ ቤቶች መርጠን እኛ በምንፈልገው portion አይደለም የምናስኬደው። ማለት አንዳንዴ አንተ የምታመጣው ቤት ለዛ ሰው ላይመጥነው ይችላል። ስለዚህ በአቅሙ በሚፈልገው ኮንዶሚኒየም ሊገዛ ይችላል። በሚፈልገው ትንሽዬ ቦታ ሊሆን ይችላል። በአቅሙ ሄዶ assess አድርጎ ቤቱን ካገኘ በኋላ ከኛ ብድሩን ነው ማለት ነው የሚያገኘው እንጂ እኛ አይደለም ቤቱን ገዝተን የምናቀርብለት። በአቅሙ በሚፈልገው፣ ራሱ በሚፈልገው interested በሆነበት assess አድርጎ ከጨረሰ በኋላ ነው እኛ ብሩ refund የምናደርግለት ማለት ነው።
Okay፣ በጣም ጥሩ። ስለዚህ እናንተ ግዢ ነው የምትፈጽሙት እንጂ ራሳችሁ ገንብታችሁ የምትሰጡትም ሆነ ገዝታችሁ የምትሰጡት ቤት የለም ማለት ነው።
እሱ ገና process ላይ ነን። ገና ቦርዱ ውይይት ላይ ነው ያለው። ወደፊት የሚወሰን ነገር ይሆናል። እስካሁን ግን ያለን ነገር አቅርቦቱን ህዝቡ በሚፈልገው ነው እኛ የምንሰጠው እንጂ እኛ አይደለም ገንብተን የምንሰጠው። እስካሁን ያለን አካሄድ እሱ ነው።
በጣም ጥሩ። እሺ፣ ወደ ሁለተኛው እንለፍ። የመኪና የመኪና የቁጠባ ሂሳብ እንዴት ነው?
እሺ። የመኪና የቁጠባ ሂሳብም እንደ ሌሎቹ ያው ነው። ሁሉም ቁጠባ አለው። Evaluation የለንም። ይሄንን ለመኪና ለመቆጠብ ይሄን ያህል ብር መቆጠብ አለብህ አንለውም። ለመግዛት ይሄን ያህል ብር መቆጠብ አለብህ ብለን የሚበደረውን ብርና የሚቆጥበውን ነገር አናወዳደርበትም። በሚችለው መበደር በሚፈልገው መኪና ይገዛልኛል ብሎ ባሰበው ብር መጠን ነው የሚቆጥበው እንጂ አሁን እሱ የሚገዛው 1 ሚሊዮን ብር ከሆነ እኛ ይህን ያህል ብር ቆጥብ ብለን የምንገድብበት ነገር የለም። እሱ በሚፈልገው የመኪናውን assess አድርጎ ካየ፣ ልክ እንደ ቤቱ ካየ በኋላ የሚፈልገው እኔ 100,000 ብርም ሊሆን ይችላል የሚፈልገው። ስለዚህ ያንን ነው እኛ የምንጠብቅለት። የእነሱ የህዝቡን ስሜት ነው፣ የሰውን ስሜት ነው የምንጠብቀው እንጂ እኛ ከሚገዛው መኪና ጋር evaluate አድርገን ግዴታ ይሄን ያህል መቆጠብ አለብህ፣ ይሄንን ነው የምንሰጥህ ብለን የምንወስንለት ውሳኔ የለም። ራሱ ነው የሚወስነው። ራሱ አይቶ መርጦ ሁሉም ከጨረሰ በኋላ ልክ እንደ ቤቱ እኛ ብሩን እንለቅለታለን። እንደዛ ነው ያለው አካሄድ።
አዎ፣ በጣም ጥሩ። እሺ፣ እዚሁ መኪና ላይ ደግሞ የምጠይቀው ጥያቄ አሁን ባልሽኝ በየትኛውም ዋጋ ምንም አይነት መኪና ሊሆን ይችላል እና የሞዴል ገደብ የላችሁ?
አለ፣ የሞዴል ገደብ አለ።
ምን ያህል?
2004።
ከ2004 በላይ።
በላይ። ሌላው ግን ኤሌክትሪክ ሊሆን ይችላል፣ ያገለገለ ሊሆን ይችላል፣ ከሰውም ሊሆን ይችላል የሚገዛው፣ እንዳቅሙ ያልኩ እሱን ነው። ከሰውም ሊሆን ይችላል የሚገዛው። ስለዚህ እሱን እሱን ካሟላለን እኛ ምንም የምንይዘው ነገር የለም ማለት ነው።
መኪናውን ለመግዛት ያው መቆጠቡ ግድ ነው።
እውነት ነው።
ምን ያህል percent ነው የመኪናውን ምን ያህል percent ነው አንድ ሰው save ማድረግ ያለበት?
የመኪናው ሳይሆን የሚበደረውን ብድር 30% ጀምሮ መቆጠብ ይችላል።
Okay፣ ለመበደር የሚፈልገውን የገንዘብ መጠን።
የገንዘብ መጠን፣ የገንዘቧን መጠን ነው እኛ መበደር የሚፈልገውን የገንዘብ መጠን ነው እኛ የምናስቆጥበው። ያ ቁጠባ ደግሞ እንዳልኩ ለራሱ አንዳንዴ የሚገዛው መኪና ለስራ ሊሆን ይችላል የሚፈልገው። ስለዚህ የሚበደረው ብር መኪናው ራሱ ሰርቶ ከከፈለው ያ የቆጠበው ቁጠባ ለራሱ ይጠቅመዋል ማለት ነው። ያን ይመስላል።
ስለዚህ ይህን የተበደረውን የገንዘብ መጠን ለመመለስ የሚሰጠው የጊዜ ገደብ ምን ያህል?
እኛ ትልቁ የጊዜ ገደባችን 7 ዓመት ነው። እስከ 7 ዓመት ድረስ አለን። ከዚህ እንደሚበደረው ብር ያልኩ ለዛ ነው። እንደሚበደረው ብር የብሩ መጠን በአመቶቹ ተከፋፍሎ ይቀመጥለታል ማለት ነው። ስለዚህ 7 ዓመት የሚፈጅ ብር ሊበደር ይችላል። በዚህ 7 ዓመት ሊከፍል ይችላል። በ7 ዓመት ውስጥ 5 ዓመትም ሊሆን ይችላል። በ5 ዓመት ውስጥ ሊከፍል ይችላል ማለት ነው።
በጣም ጥሩ። ሌላኛው እዚሁ መኪና ላይ ልጠይቅሽ የፈለግኩት normally ይሄ የገንዘቡ መጠን የተለያየ ነው ብለሽኛል። ገንዘቡን ስለሚጠይቅና እንደ collateral ሆኖ እናንተ ጋር register ይደረጋል አይደል መኪናው ወይስ እንዴት ነው? ያው የገንዘቡን መጠን ስትይ ለምሳሌ መኪና የምትገዙ ቢሆን መኪናውን ትይዙታላችሁ። ግን ገንዘብ ከሆነ በመኪናው ልክ መኪናውን ለመግዛት የሆነ ሰው የጎደለውን የገንዘብ መጠን የምትሰጡ ከሆነ የእናንተ ዋስትና ምንድን ነው?
Collateral ነው። ያው ዞሮ ዞሮ ለመኪና ከሆነ የሚበደረው የሚገዛው መኪና ራሱ collateral ሆኗል ማለት ነው። Process ኡን ከጨረሰ በኋላ ሌላ collateral ማምጣት አይጠበቅበትም። ራሱ collateral ሆኗል ማለት ነው። ያው እንደዛ ነው የሚሆነው። ለሌላ ለንግድ ወይ ለሌላ ነገር ካልሆነ በስተቀር ለመኪና ከሆነ specifically ራሱ መኪናው ነው collateral የሚሆነው ማለት ነው።
እንግዲህ ከዚህ በታች ያሉት የትምህርት፣ የቤት፣ አመታዊ ግብር፣ መደበኛ የቁጠባ እነዚህን እስኪ ሰብሰብ አድርጊና ንገሪኝ።
እነዚህ አሁን ያልካቸው እንዳልኩ ነው። አሁን ሰው ብዙ ጊዜ ነጋዴ ሲባል እንደዚሁ generally ስናየው ያለው ሀብታም ተብሎ ነው የሚታሰበው እና የሆነ ጊዜ ላይ ወይ ያስቀመጠው ብር ላይኖረው ይችላል፣ ወይ ደግሞ ስራ ማስኬጃ ላይኖረው ይችላል። ግን 600-600 ብር ስታያት ትንሽ ልትሆን ትችላለች፣ በቃ እንደ ቁም ማለት ነው። ስለዚህ ያችን 600-600 ብር ቢያስቀምጣት የሆነ በፈለገ ልክ ግብር መክፈል ሊሆን ይችላል። በፈለገ ጊዜ ለግብር ብሎ already schedule አለኝ ብሎ ስላሰበ የሚያስፈልገው ወይም ደግሞ ከየት አመጣለሁ ብሎ የሚጨነቀው ነገር አይኖርም። ለግብር ብሎ already እዚህ ያስቀመጠው ገንዘብ አለ። ስለዚህ ከዚህ አምጥቶ ወደ ግብሩ መክፈል ይችላል። ትምህርት ቤትም እንዳልኩ ቅድም ተማሪ ብዙ ጊዜ ወላጆች የግል ትምህርት ቤት ልጆቻቸውን የትም ሲያስተምሩ የሚከፍሉት ክፍያ አለ። በአንድ ጊዜ ስትከፍለው እና ትንሽ ትንሽ እያስቀመጥክ ስትከፍለው አንድ አይደለም። ምናልባት ቤት ውስጥ ያለው ሶስት አራት ብዙ ልጅ ሊኖረው ይችላል። አሁን መስከረም እንደዚህ አዲስ ዓመት ጊዜ ላይ ሲሆን ደግሞ የትምህርት ቤት የበዓል ብዙ ወጪ ይኖርብሃል። ስለዚህ ያንን በአንድ ጊዜ ከመክፈል ይልቅ ትንሽ ትንሽ ብር ከ300 ብር ጀምሮ ነው ቁጠባ ያለ። ስለዚህ ትንሽ ትንሽ ብር ቆጥቦ ልክ አመቱ መጨረሻ ላይ ወይ ደግሞ የምዝገባ ሰዓት ላይ እሷን አውጥቶ ለትምህርት ቤት ማድረግ ይችላል። ስለዚህ እንደሚሰጠው purpose ነው። እሱ ለትምህርት ቤት ነው የምቆጥበው ካለ የትምህርት ቤት ቁጠባ የትምህርት ቤት ሰዓት ላይ ማለት ነው withdraw የሚያደርገው። ስለዚህ ያኔ ለትምህርት ቤት ይሆናል። ለግብር ካለ ደግሞ ለግብር ነው deposit የሚያደርገው። በዛውም ልክ ደግሞ የሴቶችና የህፃናት ተብሎ ደግሞ የተለየ አለን። እኛ interest ኡ የተለየ ሆኖ በዝግ ሆኖ የህፃናት የሚቆጠብ የዝግ account አለን። ያኛው flexi ነው፣ ልክ በሚፈልጉበት ጊዜ የሚያወጡት ነው። ይሄኛው ደግሞ ሌላ ዝግ ማለት ነው። በዚህ ሁለቱ በተለየ interest ሆኖ ደግሞ ሌላ የቁጠባ ሂደት አለው ማለት ነው።
በጣም ጥሩ። እሺ፣ ስለዚህ እነዚህን በዚህ ወይ መግለጽ ከቻለ ምናልባት ብዙ ጊዜ ብድር አበዳሪ ድርጅቶች ጠቅላላ ባንክን ጨምሮ እንደ ሂስ የሚቀርብባችሁ ነገር አለ። አንድ ሰው ቆጥቦ የቁጠባ ጊዜውን ጨርሶ ለመበደር ሲበቃ active አይሆንለትም፣ በፈለገበት ሰዓት አይደርስለትም። እነዚህ ነገሮች አሉና እናንተ ጋር እንዴት ነው?
በተቻለ መጠን ያው ህብረት ስራ ማህበር አይደለ፣ ህብረተሰቡን ለመርዳት እስከሆነ ድረስ፣ ተያይዘን እንደግ ብለን እስከሆነ ድረስ ድርጅቱ የተከፈተው ለሚፈልጉት ጊዜ ነው የምናደርገው። ከአጭር የጊዜ ገደብ ጀምሮ ያደረግነው በአፋጣኙ ጊዜ ያለኝም ብሎ በጊዜ ቆጥቦ ለሚጠቀሙ ለሁሉም እኩል እንዲጠቅመው ብለን ነው የጊዜ ገደቡንም በአጭር ጊዜም ረጅሙንም ጊዜ ካልሆነ ደግሞ በደሞዝ ዋስትና በአንድና በአንድ ሳምንት የሚደርስ ያደረግ ነው እንጂ ምናልባት ይሄዳል ከተባለ ወይ መኪና ወይ ቤት ሲገዛ ቤቱ ግዴታ ዕዳ እገዳ እንደሌለበት ሌላ case እንደሌለበት የምናጣራበት ጊዜ ይኖራል። እሱም ያን ያህል ጊዜ አይሆንም። አንድ ሁለት ቀን ጊዜ አንድ ሳምንት ያንን process ይደረጋል። ከዛ በኋላ የብር process ኡ ይለቀቅለታል ማለት ነው። ይሄ process ሳይደረግ ግን የትኛውም ድርጅት ብር አይለቅም። ምክንያቱም guarantee ውን መጀመሪያ መጠበቅ አለበት። ስለዚህ እነዚህን ነገሮች check ማድረጊያ ነው። መኪና ከሆነ collateral ኡ መኪናው ተመርምሮ ንጹህ መሆኑ ከተፈተሸ፣ ሙሉ ኢንሹራንስ እንዳለ፣ ሁሉ ነገር ዕዳ እገዳ እንደሌለበት ከታየ ብሩ ወዲያው ነው የሚለቀቅለት።
በጣም ጥሩ። እንግዲህ ይሄ የብዙዎቻችን ጥያቄ ስለሆነ ባንኮች ጭምር ይሰማል እንሰማለን። ከዛ አንጻር ነው የጠየቅኩሽ። እናንተ እንደዚህ ከሆናችሁ በጣም አሪፍ ነው። ለቤተሰቦቻችንም በመጠቀማችን እንኮራለን ማለት ነው።
ደስ ይለናል በጣም፣ በራችን ክፍት ነው።
በጣም ደስ ይላል። እሺ።
ሌላኛው ጥያቄ እንግዲህ እነዚህ ሁሉ አገልግሎቶች የወለድ መጠን ይኖራቸዋል እና ምን ያህል የወለድ መጠናቸው?
የወለድ መጠኑ ህብረት ስራ ማህበር ላይ እንደሌላ እንደ አትራፊ ድርጅት አይደለም። አብዛኛውን ህብረት ስራ ማህበር ለማትረፍ አይደለም፣ ህዝቡን ለማገልገል እስከሆነ ድረስ ብዙ percent የለውም። የሚያዘውም የ percent መጠን መጨረሻ ላይ ለራሱ ለአባሉ ነው ተካፋይ የሆነው፣ ለድርጅቱ የሚጠቀመው ነገር የለውም። አክሲዮን ሲገዛ ይሄ እያንዳንዱ ሰው ላይ ተብሎ ወለድ ተብሎ የሚያዘው የወለድ መጠን መጨረሻ ላይ ትርፍ ክፍፍል የሚባለው እሱ ነው፣ ይከፋፈላል። ስለዚህ ያን ያህል ዞሮ እዛው ነው circulate ነው የሚያደርገው እና እንደዚህ ነው ተብሎ የትርፍ ክፍፍል ተብሎ ትርፍ ተብሎ የሚያዝ ትልቅ የትርፍ መጠን የለንም እኛ። ህብረት ስራ ማህበሮች ይታወቃሉ። አብዛኛውን common ነው percent ኣቸው እና ትንሽ ነው፣ ትልቅ አይደለም እኛ percent ኡ።
ብዙ ጥያቄዎችን መልሰሽልናል፣ ብዙ ማብራሪያም ሰጥተሽናል። ለዚህም ከልብ እናመሰግናለን። በተጨማሪ ያው ወደ ማጠቃለያው እየሄድን ስለሆነ ተበዳሪ ስጋቱ ብድር ምን ያህል ይወልድብኛል የሚለው ነው እና ምን ያህል percent ነው የእናንተ ድርጅት ለእያንዳንዱ አገልግሎት የሚጠይቀው የወለድ መጠን?
Minimum ከ13% ጀምሮ ነው የወለድ ያለን መጠን፣ ከ13 እስከ 15። ከ13 ያደረግንበት መጠን ደግሞ ለንግድ፣ ለአዲስ ንግድ ወይም ንግድ ለማስፋፊያ ለሚበደሩ ሰዎች 13% ነው የምናደርገው። ምክንያቱም ልክ ንግዱን ከጀመሩ በኋላ interest ኡ ቶሎ ብሎ ቆጥሮ እንዳይሄድባቸው በሚል በማሰብ ከ13% ጀምሮ ነው ያደረግነው። ምክንያቱም ስራ እቅድም ለማስፋፋት ስራ እንዲሰራ የሚመጣውንም ሰው percent ኡ ትልቅ ነው ብለህ ስትለው ደንግጦ እንዳይሄድ በትንሽ percent ነው ለአዲስ ንግድም ለመጀመር ሆኖ አዲስ ስራ ለማስፋፋት ብሎ የሚመጣን ሰው በትንሽ percent ነው የምንቀበለው ማለት ነው። ስለዚህ ለመኪና ሲሆን፣ ለቤት ሲሆን ደግሞ maximum 15% ነው። ከዛ በላይ የለንም እኛ።
በጣም ጥሩ፣ በጣም አሪፍ። ይሄ አሁን የጠቀስሽልኝ የወለድ አይነት ያው በብዛት እኛ ሀገር ላይ ያለው ሁለት አይነት አማራጭ ነው አይደል? አንዱ በ flat ነው፣ ሁለተኛው ደግሞ በ decline ነው እና የትኛውን አይነት ነው እናንተ እየተጠቀማችሁ ያላችሁት?
እኛ decline ነው የምንጠቀመው። የ decline ነው። ልክ የመጀመሪያ ብድሩን process ሲያደርግ በየወሩ መክፈል ያለበትን እንነግረዋለን። ግን በየወሩ የ percent ኡ መጠን እየቀነሰ እየቀነሰ መጨረሻ ላይ ዜሮ የሚሆንበት አሰራር ማለት በ decline ነው እኛ የምናስተናግደው።
በጣም ጥሩ። እስኪ ምናልባት ያው እንደ ባለሙያ ጥያቄ የሚፈጥርበት ሰው ስላለ በ flat እና በ decline መካከል ያለው ልዩነት ምንድን ነው የሚለውን የወለዱን አይነት ብትነግሪኝ።
በ decline ሲሆን የ percent መጠኑ በ amortization ይሰራና እንዲከፋፈል ያደርገዋል። የ percent መጠኑን በየወሩ የሚከፍለው ዕዳው ላይ በትኖ መጨረሻ ላይ ራሱ ዜሮ የሚያደርገውን አከፋፈል ሂደት አለው። Calculation ኑ ራሱ amortization እሱን አድርጎ መጨረሻ ላይ የ percent መጠኑ ግን ዜሮ ዜሮ ብሎ የተወሰነ ጊዜያቶችን በዜሮ ዜሮ የሚያስኬድበት ሂደት አለ። Flat የሚባለው ደግሞ መጀመሪያ ከተነገረ የዕዳ መጠን እስከ መጨረሻው ድረስ percent ኡን እያሰበ ቋሚ ወጥ አይነት አካሄድ ነው ማለት ነው። እየቀነሰ የሚሄድ ሳይሆን ወጥ አይነት አካሄድ ያለው አከፋፈል ነው። እኛ ግን የምንጠቀመው የ decline የአሰራር ሂደት ነው ማለት ነው።
በጣም ጥሩ። እሺ፣ እናመሰግናለን። ከዚህ ከወለዱ ጋር እንግዲህ አስታክኬ ልጠይቅሽ የምፈልገው ከወለድ ነፃ የሆነ ብድር ተጠቃሚዎች ሙስሊም እህት ወንድሞቻችን አሉና እነሱ እንዴት ነው መጠቀም የሚችሉት?
ያው የሙስሊም እህት ወንድሞቻችን ብዙውን ጊዜ ሀሳብ የሚሆንባቸው ነገር ሲመጡ ያው እንትን ወለድ ይታሰብብናል። እኛ ጋር ወለድ ሳይሆን የአገልግሎት ክፍያ ነው ያለው። አገልግሎት ክፍያ service ኡን መጠቀም ይችላሉ። አሁን በአዲስ ደግሞ ሌላ ለእነሱ በ special case ተብሎ ማህበሩ እያየውና እየወሰነበት ያለው case አለ። More መጥተው በደንብ ልባቸው ዘና ብሎ እንዲጠቀሙ የሚችሉበትን service እያመቻቸላቸው ነው ያለው። እስካሁን ግን እኛ ጋር በ0% ብቻ የሚስተናገዱበት ሂደት ነው ያለው የሙስሊም እህቶችና ወንድሞቻችን ማለት ነው። ስለዚህ ለሙስሊም እህት ወንድሞቻችን ከወለድ ነፃ የሆነ የብድር ሂደት ነው ያለን ማለት ነው። ለእነሱ በሚመጡ ጊዜ በ0% የወለድ መጠን ነው የሚሰራላቸው። በድሩትን ብር ነው የሚከፍሉት። በየወሩ ሲመጡ የሚቀንስም የሚጨምርም፣ አሁን ሌሎች ሲመጡ percent ቷ ተጨምራ እየቀነሰች የምትሄደውን አከፋፈል ነው የሚሄዱት። እነሱ ግን የተበደሯትን ብር ነው የሚከፍሉት። ከዛ መጨረሻ ላይ ወይም መጀመሪያ ላይ በሚፈልጉት መጠን የአገልግሎት ክፍያ ይኖራል። እሷን የአገልግሎት ክፍያ ይከፍላሉ ማለት ነው። ከወለድ ነፃ የሆነ አገልግሎት ያገኛሉ።
በጣም ጥሩ፣ በጣም ጥሩ። ምናልባት ለእኔም ምናልባትም ለሌሎችም ጥያቄ የሚፈጥር ነገር እዚህ ጋር ከወለድ ነፃና ወለድ ብለን ስንከፍል ምናልባት የድርጅቱ ጥቅም ምን ሊሆን ይችላል ከወለድ ነፃ አገልግሎት ሲሰጥ?
አገልግሎት ክፍያ ያልኩህ ነች ትርፏ። እሷም ግዴታ ያለውን ሰራተኛ ማግኘት ስላለበት ደሞዝም ስላለ የእሱን የምናገኝበት የአገልግሎት ክፍያ ነው ያለው ማለት ነው። ስለዚህ ከሌላው የአገልግሎት ክፍያ የለም፣ ወለዱ ነው ያለው። ከዚህኛው ደግሞ ወለድ ስለማይጠቀሙ የአገልግሎት ክፍያ ለድርጅቱ ይከፍላሉ ማለት ነው።
በጣም ጥሩ፣ በጣም ጥሩ። እሺ፣ ምናልባት እንግዲህ እዚህ ጋር በዚች ደቂቃ ውስጥ የተጠቀሱትን ለመግለጽ ሞክረናል። አልተጠቀሰም፣ ቤተሰቦቻችን መስማት አለባቸው ብለሽ የምታስቢው ነገር ካለ ብትነግሪልን።
አዎ፣ ብዙን ጊዜ የህብረት ስራ ማህበር ላይ ሲመጣ ሰው ያለው awareness ብዙ ትርፍ ያለው እና የእነሱን ብር ወይም ለመብላት ወይም ደግሞ ነው የሚመስለው አብዛኛውን ሰው። እና ከመጣ በኋላ service ኡን ካየ በኋላ እንደዚህ ነው እንዴ ብሎ ነው እንደገና ሀሳብ ቀይሮ አባልም ሆኖ የሚሄደው። እና ብዙ ጊዜ የህብረት ስራ ማህበር ላይ የሚሰራው ነገር ምንድነው? ህብረተሰብና ማህበረሰቡን ለመጥቀም ነው። እና ጠቅመን እንጠቀም ነው። አብረን ተጠቅመን ኑ፣ እኛም ጠቅመን እናንተም ተጠቀሙ፣ አብረን ተያይዘን እንደግ ስለሆነ አብዛኛውን ሰው በዚህ awareness እንትን ተብሎ ከትንሽ ደሞዝ፣ ከትንሽ ብር ጀምሮ፣ ከቀን ደሞዝተኛ ጀምሮ፣ ከቀን ብድር ጀምሮ service ኡን እያገኘ በራሱ ደሞዝም የሚበደርበት ሂደት አለ። እኛ ጋር በራስ ደሞዝ መተህ ደሞዜን ማለት ትችላለህ። ደሞዝ የራስህን ደሞዝም መበደር ትችላለህ ማለት ነው። እና ብዙ ትልቁ ላይ ያለው ሳይሆን ትንሽ ላይ ያለውን እየሄደ እያደገ የሚለወጥበትን ሂደት ነው የምናስኬደው። እና በዚህ conception ሰው aware እንዲሆን ነው የምንፈልገው። ሌላ ምንም ነገር የለም። እናመሰግናለን በጣም።
እሺ፣ ከልብ እናመሰግናለን። ምናልባት ለቤተሰቦቻችን ደውለው እንዲያገኟችሁ በአካልም እንዲመጡ አድራሻችሁንና ስልክ ቁጥር ብትነግሪኝ።
እሺ፣ አድራሻችን ሰባት ቅርንጫፎች አሉን። Head office ኣችን ጎሮ ይገኛል። ቡልቡላ አለን፣ ፒያሳ፣ መገናኛ፣ ገርጂ፣ ቃሊቲ፣ ጀሞ። እነዚህ በሰባቱ ቅርንጫፎች ውስጥ ማግኘት ትችላላችሁ። አሁን ወደ አጭር መስመር ልንገባ process ላይ ነው ያለነው። ምክንያቱም ሰባቱም ቅርንጫፎች ላይ ስልክ ሁሉንም ሰው አንዳንዴ ለመናገር ሰውም ስለሚከብደው፣ ስለዚህ በ0985987619 በስልክ መስመር በመደወል ማግኘት ትችላላችሁ። በምትፈልጉት branch ላይ ያገናኟችኋል ማለት ነው።
እናመሰግናለን።
እኛም እናመሰግናለን ስለጎበኛችሁን። በጣም ነው የምናመሰግነው።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት ይህን የመሰለ ፕሮግራም ወደ እናንተ ስናቀርብ ነበር። ይህም ፕሮግራም በትጋት የገንዘብ ብድርና ቁጠባ ድርጅት ውስጥ ተገኝተን ነው ያቀረብነው። ያ ማለት በ head office ውስጥ ተገኝተን፣ ስለዚህ እዚህ head office ውስጥ ያለውን ሙሉ የድርጅቱን አገልግሎት ጠይቀንላችኋል። በዚህ አገልግሎትም ተጠቅማችሁ ስራ ላይ ያላችሁ ስራችሁን ማስፋፋት፣ አዲስ ስራ መጀመር የምትፈልጉ አዲስ ስራ መጀመር፣ ለችግር ለአስቸኳይ ጉዳይ ገንዘብ ብድር የምትፈልጉም እሱም አማራጭ እንዳለ ሰምተናል። የመኪና፣ የቤት ብድር፣ የትምህርት ቤት በጣም ብዙ አገልግሎትን በመስጠት ላይ የሚገኝ ድርጅት ነው እና እዚህ ድርጅት መጥታችሁ ለእናንተ የሚመቻችሁንና የምትፈልጉትን አይነት አገልግሎት ተጠቀሙ እያለን ይሄን ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ነበረ። አብራችሁን ስለቆያችሁ ከልብ እያመሰገንን እንዲህ አይነት ጠቃሚ መረጃን ከቦታ ሆኖ የሚያቀርብላችሁን የትርታ ሪቪው subscribe ማድረግ በብዙ ማትረፍ ነውና subscribe ማድረግ አይረሳ እንላለን። እናመሰግናለን።